ችግር የለውም ጋሼ፣ እነሱ አንኳኩቶ አንኳኩቶ ሲደክማቸው ይሄዳሉ። እናንተ ስራችሁን ቀጥሉ። ሶስና እሺ በቃ ከፍተዋለሁ። አሁን በዚህ ሰዓት ማንኳኳት ነበረባቸው እነዚህ የፍቅር ቆንጨሮች።
በረከት ራሱ ጥፋተኛ ሆኖ በሚስቱ ላይ ሌላ ሴት እቤት ድረስ ይዞ መምጣቱ ሳያንሰው አሁንም ደግሞ ናርዲ ይቅርታ እንድትጠይቀው ነው እሱ የሚፈልገው። ይወዳታል፣ ያፈቅራታል። ነገር ግን አሁንም በልብ ውስጥ ደራ አለ። ሲቀጥል ሁለተኛ ሴት ደግሞ በህይወቱ ውስጥ አስገብቷል። እናም ሶሲ በጣም ስለምትወዳቸው ለእሷም ጥሩ አሰሪ ስለነበሩ ሁለቱ እንዲለያዩባት ስለማትፈልግ ብቻ አንዴ ሄዳለው፣ ጥያችሁ ሄዳለው፣ ይሄን ካላደረጋችሁ እያለቻቸው ነበረ። ከዛም የራት ግብዣ አዘጋጅታላቸው ዛሬ ደስ የሚል ነገር ታሪክ ይቀየራል፣ አንድ ይሆናሉ፣ ፍቅራቸው ይመለሳል ብላ በጉጉት ስትጠብቀው የነበረውን ቀን ያው እሷንም እሱ የገዛላትን ደስ የሚል ቀሚስ እንድትለብስ አድርጋት። እሱም ደግሞ ናርዲን ሲያይ በፈገግታ ነበር የተቀበላት። ነገር ግን ሁሉም ሳይሳካ አንቀርቅባቸው መጥቶ ነገሮችን ሁሉ ውሃ ውስጥ ነው የከተተባት ማለት ነው። በጣም ተናዳ ነበረ ሶሲ፣ የምታወራው ሁሉ ትርበተበት ነበረ። ምክንያቱም በቃ ለሷ እነሱ ሁለቱ ተዋደው ትዳራቸው እንዳይፈርስ ትዳራቸው እንዲቀጥል ካላት ነገር የተነሳ ግን አለመሳካቱ እሷን ብቻ ሳይሆን እኔንም አናዶኛ ማለት ነው። ሲቀጥል በረከት በጣም እያበዛው ነው። በጣም ናርዲን ለማስቀናት ናርዲን ወዳልሆነ ነገር ለማስገባት ብዙ እየጣረ ነው። ናርዲ በጣም ተወደዋለች። ያው እንደምናውቀው ጌዲዮንን እሱን ለማናደድ እንጂ አፍቅራው አይደለም ያመጣየው። ግን እሷ ምንድን ነው አንተ ያደረግከውን እኔም ማድረግ እችላለሁ፣ አንተ ብቻ ማድረግ እንደምትችል እንዳታስብ በማለት ነበር ጌዲዮንን ወደ ቤቷ ይዛው እየገባችው ማለት ነው። እና ውድ ቤተሰቦቼ ይህንን ድራማ እንዴት ታዩታላችሁ? በጣም የሚያጓጓ ደስ የሚል የማይሰለች ድራማ ነው። እና ለቤቴ አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like አድርጉ። መልካምነት ለራስ ነው ማለት ነው። እናም እንግዲህ ሶሲዬ ሀሳቧ ሁሉ አልተሳካላትም፣ ድካሟን ከንቱ ሆኖባታል። አሁንም ቢሆን ተስፋ አትቆርጥም፣ ነገሮች ይስተካከላሉ ብዬ አስባለሁ። ግን ደግሞ አሁን ለዚህ ጥፋቱ በረከት ነበር ይቅርታ መጠየቅ ያለበት። ያን የመሰለ የራት ግብዣ ተዘጋጅቶ እንደዛ ሚስቱ ፊቱ አምራ ተውባ ደምቃ ቀርባ፣ ግን የሚያስበው እሱ ቤቱ ተከራይታል፣ ቤቱ እንዲህ ነው ወይ እያስመሰለ ለመኖር ነው አላማው ማለት ነው። እና ከእንደዛ አይነት ትዳር እግዚአብሔር ይጠብቀን ሁላችንንም። ይህ ትዳር በብዙ ቤት አለ እንደዛ አይነት ለውጭ ጥሩ ሰው ለውስጥ ደግሞ እሾህ የሆኑ እንዲሁም ደግሞ የማስመሰል ስራ እሱ ከዛችኛይቱ ሚስቱ ጋር life ኡን እየቀጨ ጊዜውን እየተጠቀመ ደስተኛ እየሆነ ይመጣል። እቤት ያለችው ሚስት ደግሞ ስለወደደችው ስላፈቀረችው ብቻ እቤት ውስጥ ተኮራትማ ትጠብቀዋለች ማለት ነው። እና እውነት እኔ በረከት እያናደደኝ ነው በአሁን ሰዓት። እሱ ነው ይቅርታ መጠየቅ ያለበት። ናርዲ ምንም ነገር ጥፋት የለባትም ማለት ነው። ሲቀጥል እኛ ሴቶቹ ነን ራሳችን ሴት ሁነን በሴት ላይ ተደርበን መግባት ግን ምን ያህል ይህ ነገር በጣም በብዛት አሁን ላይ እየተለመደ ያለ ነው። አንድ ወንድ ባለትዳር ሆኖ ትዳሩን እስካልፈታ ድረስ ትዳር ባለትዳር እንደሆነ ነው አይደል የሚታወቀው። እና ሜላት እሷ እንግዲህ ይችን የመሰለ ጨዋ ደርባባ ናርዲ ደስ የምትል ልጅ እቤት አስቀምጦ ለእኔ ይሆነኛል፣ እኔ ባሌ ይሆናል፣ አገባዋለሁ ብላ በሰው ትዳር ላይ ቀጥ ብላ ቤት ለራሱ መግባቷ ይሄ ትልቅ ስህተት ነው ማለት ነው። እና ናርዲ ይቅርታ ጠይቆ እግሯ ስር ተንበርክኮ ለሱ ስትል ህይወቷን እየኖረች ያለችው መውለድ ትችላለች፣ እሷ ሌላ መግባት ትችላለች፣ ላይፏን ማጣጣም ትችላለች። ግን እሱ ይጎዳል፣ እወደዋለሁኝ፣ እንድለየው አልፈልግም፣ ጥሩ ልጅ ነው። ይሄ ነገር አሰራት፣ አይምሮዋን ተቆጣጠራት ለእሱ ስትል እሷ ግን በቃ አለ አይደለ ነገሮችን ቻል አድርጋ ሆዷን በሆዷን የሚባለው ተቀምጣለታለች። እሱ መውለድ አይችልም። በእሷ ላይ ሌላ ሴት ይዞ መጣ። እሷ በቻለችው አቅም ቤቷ ናት ያለችው። እሱ ግን እንደፈለገ ወጥቶ ይመጣል ማለት ነው። እና ይሄ ነገር በጣም ከባድ ነው። አንዳንድ ጊዜ እኛ ሴቶች ለፍቅር ስንል እንጎዳለን ማለት ነው። ለወደድ ነው ላፈቀር ነው ሰው ስንል በቃ በጣም እንጎዳለን። የናርዲ እናት አሁን በጣም ነው ልጅ የሚፈልጉት፣ ልጅ እንዲወልዱ ይፈልጋሉ። አብረው በቃ ለምን ቤት አላቸው፣ ጥሩ ነገር ስላላቸው ማለት ነው። እና ብቻ ደስ የሚል ድራማ ነው። ግን በረከት ናርዲን ይቅርታ ጠይቆ ወደ ቤት ቢመለስ ድራማው ስለሚያበቃባቸው መሰለኝ እንደዚህ የሚያጋትቱት። ለማንኛውም ግን በጣም ደስ ይላል። አንቀርቅቧቸው ያው ዘበኛ ሆኖ ቤታቸው ውስጥ ተቀጥሮ ነበር እንደምናውቀው። እናም ያው እሷ ያለችው ከበረከት ውጭ የሚመጡትን እንዳታስገባ ብለው ነበረ። ሜላት ደግሞ ትናንትና ስታይሏ ልክ እንደ ወንድ ነበር። ኮፍያ አድርጋለች፣ መነጽር አድርጋለች። ከታች እስከ ላይ ደግሞ ያው ሱሪ ምናምን ስለነበር የለበሰችው አንቀርቅባቸው የት ሆኖ እንደገባይበት አላቅም። መቶ ዘረሯታ ማለት ነው። እሰይ ደግ አደረገሽ። የምሬን ነው። እንዴት እንደምታናድደኝ! ስታለቅስ አታሳዝነኝ፣ ስትስቅ አታስደስተኝ። የምሬን ነው። ሜላትን እንግዲህ እኔ በራሴ እይታ ማለት ነው የሆነ ደረቅ ነገር ናትና እንግዲህ ዛሬ ምን ይፈጠር ይሆን ፈጣሪ ይወቀው። ለማንኛውም ግን በጣም ሶሲ የዚህ ድራማ ትልቁን ድርሻ የወሰደ አክተሯ፣ ድምቀቷ በቃ ሶሲ ናት ትወናውን የምትሰራው በብዛት እዚህ ድራማ ላይ ማለት ነው። ምክንያቱም ሁሉንም ነገር የምትናገረው እሷ ናት፣ በብዛት ስራ የምትሰራው እሷ ናት እና በጣም ደስ የምትል የድራማው ድምቀት የሆነችው ሶሲ ናት ማለት ነው። እና እንግዲህ ዛሬ ደግሞ በረከት ምን ሊሆን ሜላትን ይዞ ይወጣ ይሆን? ቤቱን ለቆ ይወጣ ይሆን? ወይንስ ናርዲ ጋር ጸብ ይፈጠር ይሆን? ፈጣሪ ይወቀው። እና ለማንኛውም የዚህ ድራማ ተከታታዮች ለቤቴ አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like አድርጉልኝ። መልካምነት፣ ቅንነት፣ ደግነት ለራስ ነውና አበረታቱኝ። አገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን። ሁላችንንም እግዚአብሔር አምላክ ያሰብነውን አሳክቶ ያቀርነው ሆኖልን ለሀገራችን ያብቃን እላለሁ ውድ ቤተሰቦቼ። እና በጣም ደስ የሚል የምወደው ድራማ በጉጉት የምጠብቃቸው ድራማዎች ውስጥ አንደኛው ድራማ ይሄን ድራማ በጣም ነው የምጓጓለት። በቃ አይደለ ሁሉም ማለት ሶሲም በረከትም ናርዲም እንዲሁም ደግሞ ሜላትና ጌዲዮንም የየራሳቸውን የተሰጣቸውን ድርሻ ነው እዚህ ጋር እየሰሩ ያሉት። ግን በቃ አምስቱም ደስ የሚል ገጸ ባህሪ ነው ያላቸው። የሚጫወቱልን፣ የሚያቀርቡልን፣ የሚያሳዩን አስተማሪ ነገር ነው። ግን ያው በአብዛኛው አሁን እዚህ ድራማ ላይ በጣም በአብዛኛው የምትወደደው ሶሲና ናርዲን ነው። በረከት በጣም በብዛት ሰዎችን ያናድዳል። ለምንድን ነው ይቅርታ ማይላት? ለምንድን ነው እሷ ጋር ታርቆ የማይሆነው የሚለው ጥያቄ ስላለባቸው ማለት ነው። እና ውድ ቤተሰቦቼ ለማንኛውም ስለተከታተላችሁኝ አመሰግናለሁ። አብራችሁ ስለቆያችሁ፣ ለምታበረታቱኝ፣ እውነት subscribe ለምታደርጉኝ ከልብ ነው የማመሰግነው። ክበሩልኝ ውድ ሀገሬ ልጆች፣ ወጥቶ ከመቅረት እግዚአብሔር ይጠብቀን። አገራችን ሰላም፣ ፍቅር፣ አንድነትን ያምጣልንና ሰው ወጥቶ መግባት እንዲችል ያደርግ። ክፍል ዛሬ ደግሞ ቀጣይ ክፍል ይለቀቃል ወይንም ነገ ይለቁልናል፣ እንጠብቃለን ማለት ነው። እና ስደት ላይ ስንኖር እንደዚህ አንዳንዴ ፈታ የሚያደርግ ነገሮችን እያየን፣ አስተማሪ ነገሮችን እንዲሁም ሃይማኖታዊ ነገሮችን እያየን ነው ጊዜያችንን የምናሳልፈው ከማዳም ጭቅጭቅ ጀርባ ማለት ነው። እና ውድ ቤተሰቦቼ subscribe ሳታረጉኝ እንዳታልፉኝ እናመሰግናለሁ። ክበሩልኝ። እንዲሁም ደግሞ አገራችሁን እየጋበዝኳችሁ ነው። ብዙ አካባቢዎችን ነው እዚህ ያመጣሁት። ኮምቦልቻ አለ፣ ደሴ አለ፣ ሌሎች ሌሎች ሀገር ጅቡቲ።